ሎስ አንጀለስ ከተማ የምንጊዜውም አስከፊ ከተባለው ሰደድ እሳት ጋር አሁንም እየተናነቀች ነው። አንዱ በቁጥጥር ስር ሲውል ሌላኛው እየተቀሰቀሰ ሎስ አንጀለስንና ዙሪያዋን ሲኦል አስመስሏታል። ለ2 ሳምንታት ያለምንም ረፍት የነደዱት የፓሊሴድስና የኤተን ሰደድ እሳቶች በቁጥጥር ስር ባልዋሉበት ሁናቴ ባለፉት 2 ቀናት ከነበሩት የከፉ ሁለት ትልልቅ ሰደድ እሳቶች ተቀስቅሰዋል። ሎስ አንጀለስንም ከባድ ድንጋጤ ውስጥ ከተዋታል። እሳቱ ዛሬም ለ17ኛ ቀን መንደዱን ቀጥሏል። ይህ እሳት ከፍተኛ የሆነ ኪሳራ እያስከተለ ነው። በጥቂቱ እንመለከተዋለን። የካሊፎርኒያዋ ሎስ አንጀለስ በእሳት መጋየት ከጀመረች ሶስተኛ ሳምንቷን ይዛለች። 17 ቀንና ሌሊት እሳቱ በከተማ ውስጥና በከተማዋ ዙሪያ እየነደደ ነው። እሳቱ ከመጥፋት ይልቅ እንደገና እያገረሸ አዳዲስ ቦታዎችን እየለበለበ ነው። ነዋሪዎችም እንደ አዲስ እየተፈናቀሉ ነው። ንፋሱ አይሎ እሳቱን ኃይል እንዲያገኝ እያደረገው ነው። እሳቱ በዚህን ያህል መጠን ጭካኔ እንዲነድ ያደረገው ሚስጥር አሁንም በትክክል አይታወቅም። ሞቃትና ደረቅ የሆነው ወቅት ንፋሱ እሳቱን ቢያባብሰውም ለምን በየቦታው በዚህ ልክ ተቀሰቀሰ ለሚለው ግን መልስ የለም። ውሃም ኬሚካልም ሊያስቆመው አልቻለም። ሰደድ እሳቱ ባልታሰቡ ቦታዎች ላይ እንደ አዲስ እየተቀሰቀሰ መሆኑ ብዙዎችን ግራ አጋብቷል። ሎስ አንጀለስ በአሁኑ ሰዓት በቁጥጥር ውጭ በሆነው እሳት የህልውና ስጋት ተደቅኖባታል። ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ ባለፈው ረቡዕ አዲስ እና ግዙፍ የሆነ ሰደድ እሳት መቀስቀሱ ተነግሯል። ይህ እሳት በከፍተኛ ፍጥነት እየተስፋፋ ያለ ሲሆን ንፋሱ ከቁጥጥር ውጭ እንዲሆን አድርጎታል። በከባድ ፍጥነት በሚጓዝ ንፋስ እየተፋፋመ ያለው አዲስ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ4118 ሄክታር በላይ መሬት ማካለሉ ተነግሯል። እንደ አዲስ የተቀሰቀሰውን ሰደድ እሳት ተከትሎ 31 ሺህ ገደማ ነዋሪዎች አስገዳጅ በሆነ ሁናቴ ከመኖሪያቸው እንዲለቁ ታዘዋል። 16 ሺህ የሚያህሉ ደግሞ በተጠንቀቅ ላይ እንዲሆኑ ተነግሯቸዋል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ ነው። ሎስ አንጀለስ ታይምስ ዛሬ ይዞት በወጣው ሰፊ ዘገባ በአሁኑ ሰዓት አራት ሰደድ እሳት በሎስ አንጀለስ ከፍተኛ ውድመት እያደረሰ ነው ብሏል። አንደኛው ረቡዕ ዕለት የተቀሰቀሰው የሆስ ሰደድ እሳት ነው። ይህ ሰደድ እሳት በቁጥጥር ስር እንዲውል ከፍተኛ የሆነ ትንቅንቅ እየተደረገ ያለ ሲሆን እስካሁን መቆጣጠር የተቻለው 36% ብቻ ነው። ይህ እሳት እስካሁን 4100 ሄክታር መሬት አውድሟል። ሁለተኛው አዲስ ሰደድ እሳት ላጉና ፋየር የሚባል ሲሆን 30 ሄክታር ገደማ መንደር አውድሟል ተብሏል። ይህ ሰደድ እሳት 70% በቁጥጥር ስር የዋለ ነው። ከጀመረ ሶስተኛው ሳምንቱን ያስቆጠረው ሌላኛው የሎስ አንጀለስ ሰደድ እሳት የፓሊሴድስ እሳት ሲሆን 75% የሚያህለውን ብቻ ነው ለመቆጣጠር የተቻለው። ቀሪው ግን አሁንም መንደዱን ቀጥሏል። ይህ ሰደድ እሳት 9000 ሄክታር መሬት አውድሟል። 7700 አካባቢ ቤቶችን ወደ አመድነት ቀይሯል። 11 ሰዎችን ደግሞ ገድሏል። ከ2 ሳምንታት በፊት የተቀሰቀሰው አራተኛው የሎስ አንጀለስ የኤተን ሰደድ እሳት 95% የሚያህለው እስካሁን ሊቆጣጠሩት የተቻለ ነው። አሁንም ግን እሳቱ መንደዱን ቀጥሏል። 5600 ሄክታር መሬት ያነደደው ይህ ሰደድ እሳት 11500 መኖሪያ ቤቶችን ወደ ትቢያነት ቀይሯል። 17 ሰዎችንም ገድሏል። ይህ የኤተን እሳት ባደረሰው ውድመት ቀዳሚው ነው። በዚህ እሳት አካባቢ የነበሩት ነዋሪዎች በሙሉ እንዲወጡ ተደርገዋል። ስለዚህ በአጠቃላይ የሎስ አንጀለስ ሰደድ እሳት ከ18,000 በላይ የሚሆኑ ቤቶችንና ህንፃዎችን አውድሟል ተብሏል። ውድመቱን ያደረሱት በዋነኝነት የኤተንና የፓልሴድ ሰደድ እሳቶች ናቸው። አዲስ የተቀሰቀሱት ሰደድ እሳቶች ከከተማው ራቅ ብለው ያሉ ሲሆን ወደ መኖሪያ ቤቶች ተቃርበዋል። አሁን ስጋት የሆኑትም እነዚህ አዳዲስ ሰደድ እሳቶች ናቸው። ከ4000 በላይ የእሳት አደጋ ሰራተኞች እሳቱን የመከላከል ስራ እያከናወኑ ነው። እስካሁን በተከናወነው ብርቱ ጥረት እሳቱ ከዚህ በላይ እንዳይስፋፋ ለማድረግ ተችሏል። በአጠቃላይ ግን እሳቱ መቃጠሉን ቀጥሏል። አሁን የሎስ አንጀለስ ከተማ የሰደድ እሳት ከፍተኛ ስጋት ሶስተኛ ሳምንቱን ይዟል። ይህ ሰደድ እሳት ላለፉት 17 ቀንና ሌሊቶች ያለማባራት እየነደደ ነው። ንፋሱ አንዴ ወደ ግራ አንዴ ወደ ቀኝ እያመላለሰ ደማቋን ሎስ አንጀለስ ወደ ትቢያነት እየቀየራት ነው። ከ2 ቀናት በፊት አዳዲስ ሰደድ እሳቶች ተጨምረው ሁናቴውን ከአቅም በላይ አድርገውታል። ያቺ ውቧ ሎስ አንጀለስ ጢስ የሚጤስባት፣ አመድ እየተቆለለባት፣ ንፋስና አቧራ የሚያጥናት አሳዛኝ ከተማ ሆናለች። 15 ቀንና ሌሊት የነደደው የሎስ አንጀለስ እሳት እስካሁን የ28 ሰዎችን ሕይወት ቀጥፏል። የሎስ አንጀለስ ከተማ ነዋሪዎች አሁንም ግራ ተጋብተዋል። ይህ እሳት መቼ ነው የሚያቆመው ሲሉ ይጠይቃሉ። ከዛሬ ነገ በቁጥጥር ስር ይውላል ተብሎ ተስፋ ቢያደርጉም እሳቱ ግን ከመጥፋት እንደገና አዳዲስ ሰደድ እሳቶች እየተቀሰቀሱ ከተማዋን ከቀን ወደ ቀን እያስጨንቋት ነው። አዳዲስ ሰደድ እሳቶች የትኛው አካባቢ ላይ ድንገት እንደሚቀሰቀሱ አይታወቅም። የሎስ አንጀለስ ባለስልጣናት የተያዘውን ሰደድ እሳት ለማጥፋት ከመተናነቃቸው በተጨማሪ አዳዲስ ሰደድ እሳት እንዳይቀሰቀስ ብርቱ ጥረት እያደረጉ ነው። የሎስ አንጀለስ ሰደድ እሳት ከተከሰተ ድፍን 17 ቀናት ያለፉት ሲሆን አንድም ጊዜ ሳያባራ ከ18,000 በላይ መኖሪያ ቤቶችን ወደ አመድነት ቀይሯል። ይህ ዘገባ በተጠናቀረበትም ሰዓት ቢሆን እሳቱ በርካታ ቤቶችን እያወደመ ነው። እሳቱ እስካሁን በርካታ ፓርኮችንም አውድሟል። በሺ የሚቆጠሩ ሰዎች ይህን ሰደድ እሳት ሽሽት መኖሪያ ቀያቸውን ለቅቀዋል። አሁንም እሳቱ እንደገና እየበረታ በመሄዱ ምክንያት በርካቶች ለቅቀው እንዲወጡ እየተነገራቸው ነው። ከ2 ቀናት በፊት የተነሳው አዲስ እሳት ከ50 ሺህ በላይ ሰዎችን አፈናቅሏል። አሁን ደግሞ ንፋሱ ኃይል እያገኘ በመምጣቱም በርካታ አዳዲስ ሰደድ እሳቶች እየተቀሰቀሱ ነው። ንፋሱ በሰዓት 96 ኪሎ ሜትር የሚጓዝ ሲሆን በሙሉ አቅሙ ሎስ አንጀለስ ከተማ የሚደርስ ከሆነ ሁናቴውን የከፋ ያድርገዋል። በሰዓት 96 ኪሎ ሜትር የሚጓዝ ንፋስ አውሎ ንፋስ የሚባል ሲሆን እንኳንስ እሳት ተጨምሮበት ብቻውንም ከባድ ስጋት የሚፈጥር ነው። አውሎ ንፋስ ብዙውን ጊዜ የሚከሰተው ከዝናብና ነጎድጓድ ጋር ነው። ይህ የሳንታ አውሎ ንፋስ ግን እጅግ ደረቃማ መሆኑን የተነገረው እናም እሳቱን ይበልጥ እንዲባባስ ያድርገዋል። የሎስ አንጀለሱን እሳት ለመቆጣጠር የእሳት አደጋ ሰራተኞች እየተናነቁ ነው። ነገር ግን ለ2 ሳምንታት በተካሄደው እልህ አስጨራሽ ጥረት እሳቱን ማጥፋት ባለመቻሉም ሰራተኞች ዘንድ ከፍተኛ የሆነ ድካምና ዝለት ይታያል። በዚህ ምክንያት ሎስ አንጀለስ ከተማ አሁን ያላት እሳትን የመከላከል አቅም በከፍተኛ ሁናቴ ተዳክሟል ነው የተባለው። ከተማ ከዚህ ቀደምም ጠንካራ የእሳት መከላከያ ተቋም ያልነበራት በመሆኑ ከዘጠኝ ሌሎች የአሜሪካ ግዛቶች ድጋፍ አስፈልጓት ነበረም። እሳቱ አዳዲስ ስፍራዎች ላይ እየተከሰተ መሆኑ ደግሞ ይበልጥ ስራውን አክብዶታል። በአሁኑ ሰዓት በርካታ ሄሊኮፕተሮች አዲስ እሳት ሊነሳ ይችላል በሚል በደቡባዊ ካሊፎርኒያ ሰማይ ላይ ቅኝት እያደረጉ ነው። በአሜሪካ በአሁኑ ሰዓት ከ50 ግዛቶች 40 ግዛቶች በከባድ ቅዝቃዜ ተመትተዋል። በዚህም 135 ሚሊዮን ሰዎች በበረዶና በከባድ ቅዝቃዜ ውስጥ ናቸው። በአሜሪካ በርካታ ግዛቶች የአየር ሁናቴው ሙቀቱ ሲለካ ከዜሮ በታች negative 55 ደርሷል። ይህ ማለት በደቂቃዎች ውስጥ የፈላ ውሃ እንኳ ቢሆን ወደ በረዶነት ይቀየራል ማለት ነው። ከዚህ ቀደም እንዲህ አይነት ቅዝቃዜ ሲፈጠር አሜሪካውያን በረዶ ወደ ሌለባቸው እንደ ካሊፎርኒያ አይነት ግዛቶች ይሄዱ ነበረም። እጅግ የሚያስገርመው ግን ከ90% በላይ የሚሆነው የአሜሪካው ምድር በበረዶ ተሸፍኖ ቀሪዎቹ ግዛቶች ደግሞ በከባድ ሙቀት ውስጥ እያለፉ ነው። ከነዚህ ውስጥ አንዷ የሆነችው የካሊፎርኒያዋ ሎስ አንጀለስ ናት። ካሊፎርኒያ ደግሞ በተከታታይ 2 ሳምንታት ያለ እረፍት በእሳት እየጋየች ነው። የካሊፎርኒያ ሎስ አንጀለስ ሰደድ እሳት በሃሊውድ ላይ ከፍተኛ ስጋት ደቅኗል። የሃሊውድ ተዋናያን በርካታ መኖሪያ ቤታቸው ወድሟል። ሃሊውድ ብዙ ፊልሞችን የሚሰራው በዚሁ ሎስ አንጀለስ ነው። እንደሚታወቀው ሃሊውድ ለአሜሪካ ከፍተኛ ገቢ የሚያስገኝ ነው። ሃሊውድ ማለት ለአሜሪካ የፊልም company ብቻ አይደለም፣ የጦር መሳሪያ ጭምር ነው። የገንዘብ ምንጭ ነው። በቀጥታ ጦርነት በመግጠም፣ በውክልና ጦርነት አድራጊ ፈጣሪነት የዓለም የበላይ የመሆን ፍላጎት ያላት አሜሪካ ሃሊውድ ዋነኛ መሳሪያዋ ነው። ከጦርነት በላይ አሜሪካ በፊልሞቿ ያሰበችውንና ማድረግ የምትችለውን ቀድማ በማሳየት እኔ በልጣለሁ ብላ ቀድማ አሸናፊ ሆናለች። የ soft power ፖሊሲ ዋነኛ ማስፈጸሚያዋ ነው። አሜሪካ የተስማማችበት ቅዱስ፣ እሷ ያልደገፈችው ደግሞ እርኩስ ሆኖ ለዓመታት ይቀጥላል። ባህል፣ አመለካከት፣ ፕሮፓጋንዳ፣ ኢኮኖሚ፣ ዲፕሎማሲ፣ መልካም ገጽታ ግንባታ ሃሊውድ ለአሜሪካ ሁሉ ነገር ነው። በባህል ተጽዕኖ ዘርፍ ፊልሞች ባለባበስ፣ አኗኗር፣ አመጋገብ፣ እሳቤና እሴት በኩል ቀሪው ዓለም በሃሊውድ በኩል አሜሪካንን እንዲያስብ አድርገዋል። በአስተሳሰብ ረገድ በርካታ የሃሊውድ ፊልሞች የሀሳብ ነጻነትና ዲሞክራሲን በማስተጋባት የአሜሪካንን ህልም ለማሳየት ቀርበዋል። በዚህ ሀገሪቱ ለሰው ልጆች ቀናኢ መስላ በአዎንታዊ መልኩ እንድትታይ አድርጓታል። የነጻነትና ዲሞክራሲ ምንጭ እኔ ነኝ ብላ ከዜናዎቿና ድርጊቶቿ ባሻገር በፊልሞቿ ለዓለም ራሷን ስላለች። ጦርነትና ውጥረት በሚከሰትበት ጊዜ አሜሪካ ሃሊውድን በመጠቀም አጀንዳዋን ታሳያለች። ጠላቷን ጥላሸት ትቀባለች። ስለ ግጭት አላስፈላጊነት ትሰብካለች። በፈረንጆቹ የዘመን አቆጣጠር በ2019 የአሜሪካው ሃሊውድ 42 ቢሊዮን ዶላር ገቢ አስገኝቷል። ይህም የሀገሪቱን ጥቅል ምርት በ3.2% ድርሻ የሚይዝ ነው። የመዝናኛው ዘርፍ ቁንጮ ሃሊውድ የሚያስገኘው ገቢ ቀላል አይደለም። የሃሊውድ ከዋክብት ፊልም ሰሪዎች የአሜሪካ አምባሳደሮች ናቸው። በባህል ልውውጥ፣ በፊልም ፌስቲቫልና በሌሎችም የሀገሪቱን እሴትና ባህል ያስተዋውቃሉ። ፊልም ልዝብ ኃይል ሆኖ፣ soft power ሆኖ የሕዝብን ማንነት ለሌላው ዓለም ለማሳወቅ ጥቅም ላይ ይውላል። አሁን ይህ ሃሊውድ በሎስ አንጀለሱ ሰደድ እሳት ከፍተኛ ስጋት ውስጥ ገብቷል። አበቃን። መልካም ጊዜ ተመኘን።